ሰላም ጤና ይስጥልን። በዚህ ቪዲዮ ስለ አራት አይነት የፕሪንተር ቴክኖሎጂዎች እንነጋገራለን። ፕሪንተሮች ሰነዶችን ወይም ፎቶዎችን ከኮምፒውተር ወደ ወረቀት ለማተም ይረዳሉ። የተለያዩ አይነት ፕሪንተሮች አሉ። ነገር ግን በመኖሪያ ቤቶችና በንግድ ቤቶች ውስጥ በጣም የተለመዱትና በብዛት ጥቅም ላይ የሚውሉት inkjet ፕሪንተሮች እና laser jet ፕሪንተሮች ናቸው። እንደ dot matrix እና thermal የሚባሉት ፕሪንተሮች ደግሞ በብዛት ያልተለመዱ ነገር ግን የራሳቸው ልዩ ጥቅም ያላቸው የፕሪንተር አይነቶች ናቸው። ስለዚህ በመጀመሪያ ስለ inkjet ፕሪንተሮች እንነጋገራለን። Inkjet ፕሪንተሮች በብዛት በመኖሪያ ቤት ውስጥ ጥቅም ላይ የሚውሉ በጣም የተለመዱ ፕሪንተሮች ናቸው። እናም የቤት ተጠቃሚን ፍላጎት ለማሟላት በቂ ናቸው። ዋጋቸው ተመጣጣኝና ቆንጆ ጥራት ያላቸው ፎቶዎችን ያትማሉ። የ inkjet printer የሚሰራው print በሚያደርግበት ጊዜ በወረቀት ላይ ወደ ኋላና ወደፊት በሚንቀሳቀስ የ print head አማካኝነት ነው። እናም በዚህ ሂደት ውስጥ የ print head ኡ በጣም ትንንሽ በሆኑ ነጠብጣብ ቀዳዳዎች ውስጥ ቀለም በማሳለፍ በወረቀቱ ላይ ያስቀምጣል። እነዚህ ነጠብጣብ ቀዳዳዎች በጣም ጥቃቅን ከመሆናቸው የተነሳ diameter ኣቸው ከሰው ፀጉር ያነሰ ነው እና በእነዚህ ነጠብጣብ ቀዳዳዎች ውስጥ ቀለም አልፎ በወረቀቱ ላይ በትክክል ሲቀመጥ ትርጉም ያለው ምስልን ይፈጥራሉ። ቀለሙ በወረቀት ላይ እንዴት እንደሚቀመጥ ለማብራራት እዚህ ጋር ከ cartridge ኡ ጋር አብሮ የተሰራ print head ያለው የቀለም cartridge ምሳሌን እናያለን። Cartridge ኡ በውስጡ ቀለም፣ ማሞቂያ element እና nozzle ወይም አፍንጫ አለው። ስለዚህ ምንድነው የሚሆነው? የማሞቂያ element ኡ የኤሌክትሪክ charge ይቀበልና ይሞቃል። ከዚያም በቀለም ውስጥ አረፋ ይሰራል። ከዚያም አረፋው እየሰፋ ሲሄድ በ print head nozzle ኡ በኩል የቀለማት ጠብታዎችን ይጨምቅና ወደ ወረቀቱ ያንጠባጥባል። የህትመት ስራው እስከሚጠናቀቅ ድረስ ይህ ዑደት ወይም process ይደገማል። የዚህ አይነት inkjet ቴክኖሎጂ thermal bubble technology ይባላል። በ HP እና Canon ፕሪንተሮች ላይ በብዛት ጥቅም ላይ ይውላል። የ inkjet ፕሪንተሮች በ cartridge ውስጥ ፈሳሽ ቀለሞችን ይጠቀማሉ። ትንንሾቹ ወይም lower end የሚባሉት የ inkjet ፕሪንተሮች ሁለት cartridge አላቸው። አንደኛው ለጥቁር ቀለም፣ ሁለተኛው ለ color ቀለሞች። ነገር ግን ትንሽ ተለቅ የሚሉት ወይም higher end የሚባሉት የ inkjet ፕሪንተሮች አራት cartridge አላቸው፣ አንዳንዴም እስከ ስድስት። እነዚህ ፕሪንተሮች black ወይም ጥቁር፣ cyan ወይም ሰማያዊ የሚመስል፣ magenta ወይም pink የሚመስል እና yellow ወይም ቢጫ የቀለም cartridge ኦች ጋር አብረው ይመጣሉ። አሁን ደግሞ ስለ ሌዘር ፕሪንተሮች እንነጋገራለን። ሌዘር ፕሪንተሮች ከትናንሽ ለግል የሚሆኑ እስከ ትላልቅ ለንግድ የሚሆኑ ተብሎ በተለያየ size ይመጣሉ። ሌዘር ፕሪንተሮች ጽሁፍን እና ቀለል ያሉ ግራፊክሶችን print ሲያደርጉ ከፍተኛ ጥራት ያለው ህትመትን ይሰጣሉ። ሌዘር ፕሪንተሮች ከ inkjet ፕሪንተሮች የበለጠ ውድ ናቸው። Laser printer የሚሰራው በመጀመሪያ በሚሽከረከር drum ወይም OPC ላይ የኤሌክትሪክ charge በማስቀመጥ ነው። ከዚያም ሌዘር ከ drum ኡ ላይ ዝቅተኛ ወይም lower የኤሌክትሪክ ቻርጆችን ያስወጣል። ስለዚህ በመሰረቱ ሌዘር በራሱ በ drum ኡ ላይ የሚታተም ምስልን ይስላል። ከዚያም drum ኡ toner ተብሎ በሚታወቀው ጥቁር ዱቄት ይሸፈናል። እናም drum ኡ እየተሸፈነ ሲሄድ toner ሌዘር በተሳለባቸው ቦታዎች ላይ ብቻ ይጣበቃል። ከዚያም ወረቀቱ በፕሪንተሩ ውስጥ ሲያልፍ toner ኡ በወረቀቱ ላይ ይቀመጣል። ውጤቱም ከፍተኛ ጥራት ያለው ህትመት ይሆናል። ሌላው የፕሪንተር አይነት thermal printer ተብሎ ይጠራል። Thermal ፕሪንተሮች ሙቀትን በመጠቀም ያትማሉ። Thermal ፕሪንተሮች thermal paper ወይም ወረቀት ተብሎ የሚጠራ ልዩ የሆነ የህትመት ወረቀትን ይጠቀማሉ። በዚህ የ thermal paper ላይ wax ወይም ሰምን በመጠቀም የተሰራ ቀለም አለው። እናም በዚህ ቀለም ላይ ሙቀት ሲያርፍበት ወደ ጥቁር ይለወጣል። ስለዚህ በ thermal printer ውስጥ ያለው የ print head የሚሰራው ስራ ቀለም በሚታተምባቸው ቦታዎች ላይ ብቻ ሙቀትን ማሳረፍ ነው። ከዚያም ቀለሙ ሲቀዘቅዝ ቋሚ ይሆናል እና በዚህ ቴክኖሎጂ ምክንያት የ thermal printer ኦች በጣም ጸጥ ያሉ ወይም ብዙ ድምፅ የሌላቸው ናቸው። Thermal printer ኦች በተለምዶ መለያዎችን ወይም label የሚደረጉ ነገሮችን እና barcode ኦችን ለማተም ያገለግላሉ። በመጨረሻ የ dot matrix printer ኦች እናያለን። የ dot matrix printer ኦች ዛሬ ላይ የሉም ማለት በሚቻልበት ሁኔታ ጠፍተዋል። በተለይ ከሌዘር ወይም ከ inkjet printer ኦች ጋር ሲወዳደር መካከለኛ የህትመት ጥራትን የሚሰጥ አሮጌ ቴክኖሎጂዎች ናቸው። በዛ ላይ ደግሞ print ሲያደርጉ ኃይለኛ የሆነ የሚረብሽ ድምፅ ያወጣሉ። የ dot matrix printer ኦች impact printers ይባላሉ። በ dot matrix printer ኦች ውስጥ ያለው የ print head ጭንቅላት በወረቀቱ ላይ ይንቀሳቀሳል። እናም በሚንቀሳቀስበት ጊዜ የ print head ኡ ላይ ያሉ pin ኦች ከወረቀቱ ጋር በቀጥታ የሚገናኝ ቀለም ያለው የጨርቅ ሪባንን ይመታሉ። ከዚያም እያንዳንዱን print የሚደረግ ነገር በነጥብ መልክ ወረቀቱ ላይ ያሰፍራል። ምንም እንኳን ጊዜው ያለፈበት ቴክኖሎጂ ቢሆንም የ dot matrix printer ኦች ባለብዙ ቅጂ ሰነዶችን ለምሳሌ የካርበን ቅጂዎችን ለማተም ተመራጭ ናቸው። በሀገራችንም አልፎ አልፎ በአንዳንድ ባንኮች ውስጥ እናያቸዋለን። ከዚህም በተጨማሪ በጣም ጠንካራና ለረጅም ጊዜ የሚቆዩ የፕሪንተር አይነቶች ናቸው። ተመልካቾቻችን፣ ይህንን ቪዲዮ ስለተመለከታችሁ ላመሰግናችሁ እወዳለሁ። ቪዲዮ ከተመቻችሁ like በማድረግ ማበረታታት እንዲሁም subscribe ካላደረጉ subscribe በማድረግ ለቻናላችን ያላችሁን ድጋፍ መግለጽ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።